ቅዳሜ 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 ከሰዓት በሻይ ሰዓት ላይ ነው ያለነው። ዛሬ እጅግ የምንወዳትን አርቲስት ቃል ኪዳን አበራን ይኸው በሻይ ሰዓታችን ጋብዘናል። ቃልዬ
አመሰግናለሁ። በጣም
እንኳን ደህና
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
በጣም ነው የምናመሰግነው። በጣም ደስ ብሎናል።
አመት በዓል መስላ ዋዜማ
አሳጣችናል።
አበባዮሽ የምጨፍር ነው መሰለኝ።
ሲንካ
እንደዚህ ሰው ዘንጦ ሲመጣ ከላይ እስከታች ደስ ይላል በጣም እና አምሮብሻል። በቃ አሁን በዓል በደንብ እየደረሰ እንደሆነ ተሰማኝ።
ጎሽ ተሰማኝ ተሰማኝ ጥሩምባ። ቃል ይሄ ሁሉ እንግዲህ ማጀቢያ ናቸው። Soundtrack።
Soundtrack ወድጄዋለሁ።
እናመሰግናለን።
Produce አደርገዋለሁ።
ጎሽ አሁን የማይቀር ነው፣ የማይቀር ነው። ወደ ሙያ ወሰደችናል።
ወደ የጥበብ ሰው ሲመጣ ይኸው ነው፣ ሁሉንም ነገር ወደ ስራ።
ወደ ስራ። አዎ።
አዎ። ቃል ኪዳን አበራ እንግዲህ ዛሬ በሻይ ሰዓት በአዲስ ዓመት ዋዜማ እንግዲህ መታለች። ስለመጣሽ በጣም ደስ ብሎናል። ብዙ ጊዜም እናስብሽ ነበረ። በስራዎችሽ በጣም ነው የምንወድሽ እና ወደ 23 ፊልም።
አዎ፣ ወደ 23 ፊልሞች፣ የመድረክ ቲያትሮች፣ የቴሌቪዥን በርካታ ማስታወቂያዎች፣ የሬዲዮ ማስታወቂያ ብዙ። እግዚአብሔር ይመስገን።
በጣም ድንቅ ነው። በአጭር እድሜ በጣም የተሳካ ህይወት ይመስላል።
እውነት ነው። እውነት ነው።
በጥበብ ዘርፍ ውስጥ በጣም የተሳካ ህይወት ነው እያሳለፍሽ ያለሽው።
እውነት ነው።
በእውነት በጣም እድለኛ ነሽ።
ደስ ብሎኛል። አዎ።
እንኳን ለዋዜማ ደረሰሽ።
እንኳን አብሮ አደረሰን።
እሰይ፣ ጸጊ እንዳለችው ያው ካለባበስሽም እንደዛ ነው። ደረትሽ ላይ ያለውን ደግሞ አንዳንዴ detail ያለው ዲዛይኖችን አደይ አበባ።
አደይ አበባ በጣም ከዚህም ከዚህም በጣም የሚገርመው በአንድ ቀን ነው ይሄ ልብስ የተሰራው።
ከዚህም አለ።
እውነት ትናንት ማታ ነው የነገርኳት። ዛሬ እስኩ ዲዛይን ትባላለች።
ቢስንካ።
እጅግ በጣም ጎበዝ ናት፣ ወጣት ልጅ ናት። እስኩ ዲዛይንን በጣም አመሰግናለሁ።
ጎበዝ።
እንዲሁም ሜካፕ ማሂ ሜካፕን በጣም አመሰግናለሁ።
እንዲያሳምራችሁ ስለላካችሁ እናመሰግናለን።
እንዲያሳምራችሁ ሻይ ሰዓት ላይ እንድገኝ ስላደረጋችሁኝ በጣም አመሰግናለሁ።
አዎ፣ እኛም እንግዲህ በሻይ ሰዓታችን ስለተገኘች ደስ ይለናል። እንግዲህ ብዙ የምንጨዋወታቸው ነገሮች ስላሉ ይሄንን የምትወጂው ሻይ
ታሪካዊ ሻይ፣ ታሪካዊ ሻይ ግን ከዚህ ሻይ በፊት እዚህ ፕሮግራም ላይ ስጋብዙኝ አንድ ስጦታ ይዤ መጥቻለሁ።
ለኔና ሊዮናስ።
አዎ፣ ማምጣት አይቻልም? ይቻላል አይደል?
ይቻላል። እንዴ አግኝተን
ላምጣዋ ፈቅድልኛለች።
በጣም ነው ይሄ መጀመሪያችን ስለሆነ ተሽኮርምመን ነው የምንቀበለው።
በጉጉት።
ጸጊ እርግጠኛ ነሽ?
እንደምትወዱ ተስፋ አደርጋለሁ። እንግዲህ
እሺ፣ እንናፍቃለን።
ስጦታ ደግሞ ቁጭ ብለን አንቀበልም።
እንዴ እንኳን ስጦታ መጥቶልን ጸጊዬ።
ቃል እያመረሽ
አታጨበጭቡም እንዴ?
አመረሽ።
እንዴ? አዎ ያው
ዮኒ በጣም
በጣም እናመሰግናለን።
ሻዩን እየጠጣን ይህ ስጦታ ይከፈታል።
እናመሰግናለን።
እንግዲህ
ሻዩ መጀመሪያ ይቀዳ።
ሻዩ ይቀዳና።
ታሪካዊ ከዚህ ቀደምት ነዋ፣ ከስጦታው ቀደምት ነው።
ስለዚህ ሻዩ ይቀዳ።
ስለዚህ እኔን ይዤ ነው ዛሬ ማስቀዳው።
እንዳትለቀው ዮኒ። ቃልዬ ሻይ ስኳር አትፈልጊም? ስኳር አላደረግም።
ሞላ አድርጊላት።
አይሹ ይሄን ታሪክ እሺ
እንዴ በጣም እስከ ቀምሰው በጣም ቸኩያለሁ።
ዮኒ እንኳን ለምዶታል።
አይ ቢሆንም አለሽ እኮ የሆነ
ዮኒ ስንት ስኳር ነው?
እኔ ሁለት አባ።
ይኸው የበዛው ስኳር
ነው?
ሁለት።
የበዛው ስኳር ለሱ ነው።
በስሱ ሁለት።
እሺ።
አዎ።
እሺ ጸግዬ።
ቅድሚያ አደይ አበባ መስላ ለመጣችው እንግዳችን ቅድሚያ።
እውነት ነው።
እሺ አመሰግናለሁ።
እውነት ነው። ከዚያ አደይ አበባ ለመሰለው እናሽ
ለእኔ። ለእኔ።
ለዊ ጨፋሪ።
አሁን እንቀመጥና
ስጦታው ይከፈትና ሻዩን እየጠጣን ወደ ወጋችን ብንሄድስ?
ቁጭ ብለን እንክፈተው ቆመን?
ደስ እንዳላችሁ እናንተ።
ዮኒ ቁጭ ብለን እንክፈተው ቆመን እንክፈተው።
ቆመን ይሻላል።
ይከፈት።
ይከፈት። ይሄ መጀመሪያችን ነው።
የመጀመሪያ
ደግሞ ደስ ይላል እኮ።
በጣም።
ምን ይሆን ወይ እቃው ደስ ሲል።
Wow።
አዲስ ዓመት እና ስጦታ።
አዲስ ዓመት እንግዲህ ምን
እስቲ ቆይ እንደዚህ አድርገን ቆይ ቆይ ጸግዬ
ቆይ።
መገመት ይቻላል ግን አዲስ
ጊዜ ቆይ ቆይ ጸግዬ ጊዜ የለኝም ላስገባ ጊዜ አይኖረኝም በኋላ።
ግን ለምን አገምቱም? ከመከፈቱ በፊት ገምቱ።
እውነት እሺ፣ ጥሩ ነው። ጥሩ ሀሳብ ነው።
አዲስ ዓመት አይደለ? ምን ሊሆን ይችላል? እንዲያውም የ100 ብር ሽልማት አለ።
አይደለም፣ እቅድ የያዘ መጽሐፍ። ብዙ ጊዜ ለአዲስ ዓመት ይታቀድ የለ? እቅድ የያዘ መጽሐፍ።
እሺ ዮኒ አንድ እድል ስጣችሁ።
አዲስ ዓመት አደይ አበባ ያለባት ሰዓት።
ዮኒ ትንሽ የተጠጋጋ ይመስለኛል።
ነው?
እስኪ ይከፈት ለማንኛውም።
አደይ አበባ ነገር እና ሻጤ።
ለእኔ እዚህ ጋር ቢጫ?
አዎ፣ አደይ አበባ ያለባት ምናልባት።
ዩኒ ክፈተው።
ቆይ እንዳይበርደው እንዳይበርደው ዘጊ።
እሺ።
አንድ ሁለት።
ቃል ኪዳን ሰራሽልን።
አገኘሽን።
ፕሮግራሙ የሻይ ሰዓት ነው አይደል እንዴ?
እና ከሻይ
ከሻይ ጋር ቡና እቤት ቁጭ ብዬ ሳይ
ቡና። አገኘሽን ደግሞ ሶስት አባ ነው።
ሶስት አባ ነው
ካሜራማኑ የለም ያንተ።
እንደዚህ ስጦታ መጥቶልን አናውቅም። በእውነት በትክክለኛው ሰዓት በትክክለኛው ቦታ ትክክለኛው ስጦታ ብዬዋለሁ።
በጣም
ሻይ ሰዓት ስጋበዝ ምንድን ነው ከሻይ ጋር የሚሄደው አልኩ።
ከሻይ ጋር
ከዛ ደግሞ ከጸጊ ጋር የሚሄድ ታሪካዊ ነገርም አለው።
እውነት? እሺ።
ሸገር ስንገናኝ ሬዲዮ ፕሮግራም አዎ።
ትበሉ ነበር? ይሄን አየሽ፣ ነግራኝ አታውቅም ነበር።
ርብርብ ነበረን ለመብላት ሻይ በቆቀር።
ቃል እግዚአብሔር ይስጥሽ።
ቃልዬ ስላስታወስሽ እውነት በጣም ነው
ልጅነታችሁ እንድታስታውሱ ነው ያደረኳችሁ።
ይዘን ነው የምናወራው ዛሬ። እዚህ ጋር ይሁን።
ደግሞ እኔ ሰዓት አባባል ቃል
ቃልዬ
በጣም እናመሰግናለን።
ወይ ጉድ!
በጣም surprise፣ በጣም ወደነዋል ወደነዋል።
ልጅነታችሁ
እውነት እውነት። Thank you.
አመሰግናለሁ።
በቃ እኔ እንደዚህ ተዝናንቼ አላውቅም። እውነት እንዴ!
ግምታችሁን ወድጄዋለሁ። እቅድ፣ ሰዓት፣ የፀጉር ጌጥ፣ መጽሐፍ፣ በስመ አብ።
መጽሐፍ።
ቀጣዩ ዓመት እቅድሽ ምግብ ነው ማለት ነው።
እውነት ሰራችልኝ።
ምግብ ነው። አይ ወደነዋል።
የብዙዎቻችንን የልጅነት ህይወት ያስታውሳል አይደል? ሻይ በቆቀር።
ቆቀር በጣም።
አዎ፣ ፕሮግራሙ
ቃልዬ እስቲ አስታውሽኝ።
በጣም።
ሸገር
ሸገር ወፌ ቆመች የሚል ተከታታይ የማዕዚ ድርሰት አለማየሁ ታደሰ፣ ሙሉ አለም ታደሰ፣ እኔ የምንጫወተው እንደውም ከእድሜ በጣም ያነሰች የ18 ዓመት ልጅ ሆኜ ነው የምሰራው።
የማዕዚ። አዎ። የምትጫወቱት።
እጅግ በጣም ሞልቃቃ።
አዎ፣ እናንተ እሱ ልትሰሩ ስትመጡ እኛ ታዲያስ አዲስ ስንገባ ብዙ ጊዜ እንገናኝ ነበረ እና ቆቀር በሻይ ለመብላት በጣም
እናንተ ሬዲዮ ስንገባ እንገናኝ ነበረና ትጨርስብኝ ነበር የሆነ
ከራሴ ጋር ጋፋ ነበር። ቃልዬ በጣም ነው የማመሰግነው።
በጣም በጣም።
በጣም።
አይ ተሳክቶልሻል።
ታዲያ በአዲስ ዓመት እንዳልረሳ surprise አደረኳቸው።
እውነት።
እንዲህ ነው እንጂ Surprise።
በእውነት በእውነት ተሳክቶልሻል። Surprise ማድረግ ትወጃለሽ አሉ። እንደዛ እንደውም ሰምቻለሁ።
በጣም ነው የምወደው፣ ደግሞ ይሳካልኛል።
ተሳካልሽ።
በጣም።
እዚህ ይሄ በጣም ነው የተሳካልሽ።
ይሄ ተሳክቶልኛል።
በጣም በጣም እናመሰግናለን። Wow፣ አዲሱን ዘመን በቃ
እንደዚህ የሳቅ ዘመን ያድርግልን።
አሜን፣ አሜን፣ አሜን።
እውነት እንግዲህ ስንጀምረው ባላሰብ ነው እኛ ትልቅ ነገር አሰብን። እንግዲህ ሰዓት ግን አዝናናል። የራሱ የሆነ ትዝታም አለው እንዳልሽው ከቃልዬ ጋር እንግዲህ ከረጅም ዓመት በፊት አይደለ?
በጣም ረጅም ዓመት ነው።
አዎ፣ ቆቀርና ሻይ እንጠጣ ነበር። በጣም ነው የምናመሰግነው ቃልዬ።
እኔም በጣም አመሰግናለሁ። ደስ ብሎኛል።
እናመሰግናለን። ተሳክቶልሻል። ብራቮ ቃልዬ።
ጉድ።
እንዴት ነሽ ታዲያ?
አለሁ እግዚአብሔር ይመስገን። እንዴት ናችሁ?
ከ surprise በኋላ ወደ ለመምጣት ትንሽ
መሀል ላይ gap
ትንሽ ያስፈልጋል።
እንዴት ነሽ ታዲያ?
አለሁ አያሌው።
ያለው አያሌው።
ቃልዬ የድሬዳዋ ልጅ መሆንሽን ቅርብ ጊዜ ነው ያወቅሁት።
እውነትሽን ነው። እውነት አዎ። በጣም ብዙ ሰው እንዳውም የሐዋሳ ልጅ ነው የሚመስለው። ሐዋሳ በእርግጥ ኖሬያለሁ። High school የተማርኩት እዛ ነው፣ ግን የድሬዳዋ ልጅ ነኝ።
ሳቢያን?
ከእኔ ጋር ደግሞ ሳቢያን አዎ፣ ስንገናኝ
ሳቢያን።
አውሮዋ እንግዲህ ተጫወቱ።
የኢትዮጵያ ሙዚቀኞች ማህበር ቢሮ ውስጥ ነው መጀመሪያ ጊዜ የተገናኘ። ያው ከዛ በስራሽ እና በጣም ቶሎ ነው communicate ያደረግን የነበረው እና በጣም ማረሰው ነው። ለመግባባት በጣም ቀላል ነሽ።
ቀላል ነው።
በጣም ቀላል ነሽ።
አመሰግናለሁ።
በጣም ቀላል ነሽ።
የድሬ ውሃ ነው።
የድሬ ውሃ ነው።
ለመግባባት
ቤሲንካ።
ቃልዬ በጣም ምልሽ ቅድም እንዳልሽው ምናልባት ከ6 ከ7 ዓመት በፊት ያንን ድራማ ስትሰሩ ሸገር እንግዲህ እንገናኛለን ብዙ ጊዜ ሻይ ያቺ ሻይ ቤት አለች አይደለ?
በጣም።
ሸገር ካፌ።
ሸገር ካፌ።
እዛች ቁጭ ብለን ግን ከዛ በኋላ ወደዚህ ተቀይረሻል። የተቀየርሽው ግን በጥሩ ምልሽ በጣም አምሮብሻል።
እሰይ።
ከረጅም ጊዜ በኋላ ነው ያገኘሁሽ ዛሬ።
በጣም ከዛ ያው መባረክ የተፈጥሮ ጸጋ ልጅ
በጣም አምሮብሻል። እግዚአብሔር ይመስገን። እሰይ።
እውነት ነው። ከልጆቼ በኋላ ውበት ደፋብኝ። እንግዲህ ምን ታደርጊያለሽ?
ይዘኔ
አዎ።
ስንት ደረሱ ልጆች?
ሁለት።
እሰይ፣ በጣም ጥሩ ነው።
በጣም።
በጣም ጥሩ ነው።
አዎ፣ ሁለት ቆንጅዬ ሴቶች ልጆች አሉኝ።
እሰይ፣ እግዚአብሔር ይመስገን። በነገራችን ላይ ቃል ኪዳን የጥበብ ሰው ብቻ ሳትሆኚ ከወደ ውበቱ ሚስ ሐዋሳ እንደነበርሽ ሰምተናል።
አቤት።
አይደለም?
አቤት።
ወሬ
አቤት ዮኒ፣ አቤት ዮኒ።
ሚስ ሐዋሳ።
ስለ ሚስ ሐዋሳ።
አይ፣ ሚስ ሐዋሳ አጠቃላይ አዎ፣ የከተማው።
የከተማው።
ያኔ ከየሀገሩ ከየክፍለ ሀገሩ ይውጣጣና አዲስ አበባ ላይ ይዘጋጅ ነበርና እኔ ደግሞ ሐዋሳ ተማሪ ነበርኩኝ high school። ከዛ መጣ እድሉን አገኘሁኝ፣ ተወዳደርኩኝ፣ አሸነፍኩኝ። በዛ modeling ኤንም ጀመርኩ። Modeling ነበር መጀመሪያ የምሰራው።
መቼ ማለት ነው?
98።
98።
አዎ።
ቀጭን ነበርሽ ማለት ነው የዛኔ የሞዴል።
ወይ ጉድ! ንፋስ ነው ሰው ነው የሚሄደው።
እየመጣሽ ነው እየሄደሽ ነው።
እንደዛ ነበር በጣም።
ከዛ በኋላ ነው ወደ ፊልሙ ሄድሽው?
አዎ፣ ከዛ በፊት nursing፣ በ nursing graduate አደረኩኝ። እሱን እየተማርኩኝ ነው ወደ ፊልሙ የገባሁት።
ስለዚህ የቁንጅና ውድድሩ የነበረው ሚስ ሐዋሳ ያሸነፍሽው ነርስ ከሆንሽ በኋላ ነው።
ሚስ ሐዋሳ ነበረ። አይ፣ ከዛ በፊት ያኔማ ገና high school 10 11 ክፍል ተማሪ ነበርኩ። እንደዛ ነገር ነበር።
አንዴ ሐዋሳዎች የሚሷ በዚህ ያለች እንመጣለን።
ቆቆር ይዛልን
ቆቆር ይዛልን እንመጣለን። አይ፣ ይህን ነገር ብዙ ሰው አያውቀውም ብዬ ነው ሚስ ሐዋሳ እንደነበረች።
አዎ፣ እኔም ዛሬ መስማቴ አላውቅም።
ቲያትሩን ፊልሙን ነው እንጂ።
ነበርኩኝ።
ይገባሻል።
አመሰግናለሁ።
እኔ ቃል ኪዳንን የማውቃት ያው እንግዲህ በጣም ብዙ ፊልሞች ነው የሰራሽው እንዳልሽው በጣም ብዙ፣ ግን ውስጤ የቀረችው ዳና ላይ ያለችው ዳና ላይ ያለችው።
ውይ፣ አዎ። በጣም አሁን ራሱ እኮ ቃል ኪዳን ሀረግ ነው እንደ ቅጽል ስም አዎ፣ ሀረግ በየቤቱ።
አይደል?
ያኔ ደግሞ 5 ዓመት 6 ዓመት ነበረ ተከታታይ ድራማ ዳና እና ያኔ እንደዚህ እንትኑም አልበዛም። አንድ ተከታታይ ድራማ ሞጋቾችና ዳና ነበረ። ዳና ረጅም ዓመት፣ ከዛ ሞጋቾችም ነበርኩኝ።
ከነቢዩ ባዬ ጋር በቃ በደንብ በደንብ በቃ።
በጣም እኔም በጣም በቃ feel አድርጌ የምሰራት character እጅግ በጣም የምታሳዝነኝ፣ በየቦታው ስትሄጂ ሰዎች ያላቸውን feeling የሚገልጹልሽ ምናምን ደስ ይላል በጣም።
ሀረግ።
ደስ ሀረግ በጣም በጣም ወዳት ነበረች።
በጣም።
ሰው ጋርም የቀረችው ያቺ ሀረግ ናት።
በጣም በደንብ ሰርታችሁታል።
ከዛ በኋላም ብዙ ሰው ሀረግ ላይ እንደውም ባልቃሻነት casting ኦች ሁሉ የሚመጡት በአልቃሻነት ነው።
የኢትዮጵያ ሙዚቀኞች ማህበር ጋር ምንድን ነበር?
ኢትዮጵያ ሙዚቀኞች ማህበር አዎ፣ ረጅም ዓመት ማህበሩ ላይ ብዙ ነገር ማግዛቸውን የነበርኩኝ፣ accountant ም ነው የነበርኩ፣ ጸሐፊም ነበር፣ ጉዳይ አስፈጻሚም፣ ብዙ ነገር።
እዛም ትሰሪ እንደነበር?
ጉዳይ ገዳይ ነበር።
ጉዳይ
ብዙ ነገር፣ አዎ። ብዙ ነገር ማህበሩ ላይ ረጅም ዓመት አግዣለሁ።
ብዙ መባል ያለበት ቤት ነው ያ ቤት።
አዎ፣ በጣም፣ በጣም።
ጎን ለጎን ናቸው ደግሞ የኢትዮጵያ ሙዚቀኞች ማህበር እና የኢትዮጵያ ደራሲያን ማህበር ግድግዳ ነው የሚለያቸው እኮ ቤቱ።
የተውኔቶች ማህበርም እዛው ነው።
ተውኔቶች ማህበር እዛው ነው።
ሰዓሊያን።
እዛ ረጅም ጊዜ ቆሻለሁ።
በጣም ረጅም ዓመት።
አሁንስ ወራት ያለሽ?
አልፎ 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 አልፎ።
አሁንማ busy መሆን አለ።
አሁን እንኳን አዎ የራስሽም ስራ አለ፣ ሩጫ። እንደዛ።
ቃል ኪዳን የመጀመሪያ ስራሽን እስኪ ያስታውሽን። ማለት አንዳንዴ ልጆች ሆነን መሆን የምንፈልገው ነገር እንሆናለን፣ መሆን የማንፈልገው ነገር ደግሞ ሆነን ራሳችንን እናገኛለን። እና መጀመሪያ ትፈልጊው ነበር፣ ከዛ የምትፈልጊው ነው የሆንሽው ወይስ?
በስመ አብ። እኔ የልጅነት ምኞት ውይ ዋናተኛ ሆኜ ነበር የምቀረው።
እንዴት?
አንቺ ታዋቂ ድምፃዊ ሳይ ታዋቂ ድምፃዊ መሆን ያምረኛል። ተዋናይ ሳይ ተዋናይ መሆን ያምረኛል። ተወዛዋዥ ሳይ ተወዛዋዥ። እና ግቢያችን ውስጥ እኔ ደረጃ ላይ ቆምና የሰፈር ልጆችን አስቀምጥና እኔ ልክ stage ላይ እንዳለው እነሱ እንደ audience አድርጌ ላቤ ጨቅ እስኪል እጨፍራለሁ፣ እዘፍናለሁ፣ ትወና አሳያለሁ ምናምን። ግን ከፍ እያልኩ ስመጣ ወደ ትወናው፣ ወደ ሆስተስና ወደ ጤና ባለሙያነት ሶስቱን።
ሶስቱም እኮ ይለያያል። ግን ወደ ትወና፣
በቃ ተዋናይ መሆን፣ ከዛ ሆስተስ መሆን፣ ከዛ ደግሞ
ተዋናይ፣ ሆስተስ መሆን፣ ጤና። ሶስቱም የተለያዩ ናቸው።
አሳክቻቸዋለሁ። ግን ደስ አይልም? ሆስተሱን በቃ የመጨረሻው ነገር ላይ ደርሼ በሆነ accident ምክንያት ቀረ እንጂ ሆስተስ ሆኜ የኔ እዚህ ሻይ ላይ ላልቀር ይችል ነበር። ግን ሶስቱን በቃ አሳካቸዋለሁ ብዬ የማስባቸው ነገሮች ነበሩ። ሕክምናውን አሳክቻለሁ፣ ትወናውንም አሳክቻለሁ። እቺ በንጥልጥል
ምን ገጥሞሽ ነው?
Accident፣ እግሬን መኪና accident አጋጠመኝና በዚያ የመጨረሻ final ኡ ላይ መቅረብ አልቻልኩኝም።
ሌሎቹን
ከዛም ጥሩ memory የለኝም ድጋሚም እንትን ለማድረግ።
አልሄድሽበትም እንጂ።
ብሄድበት እንደ እግዚአብሔር ፈቃድ ይሳካል ብዬ አስብ ነበር።
ይገርማል።
ሶስት አልማ ከሶስት ሶስት።
ከሶስት ሁለት ነው እንጂ።
አይ ያው ይሄ እኮ already ጸጊ ደግሞ
በእንጥል ጸጊ ደግሞ mark ለመስጠት
ትንሽ ያው
በአደጋ ምክንያት ነው።
በአደጋ ምክንያት ብለሽ ያዥልኝ።
ያዥላት።
ደስ ይላል ብታስቢው ነገር ለመሆን ጥረት ማድረግ ከዛም እንደሚሆን ማሳየት እኮ ነው።
አዎ
በቃ
እውነት ነው።
አዎ በጣም አትቀሪም።
አስበሽ ተመኝተሽ ብቻ አትቀሪም። ከጣርሽ ከምትፈልጊው ነገር ለማድረግ ከሮጥሽ ትደርሻለሽ።
አዎ በጣም በተለይ ትወና በደንብ ጥረት ይፈልጋል።
አዎ
አዲስ አበባ ዩኒቨርሲቲም ገብቼ እንግዲህ በዲግሪ በትምህርቱም አጠናክሬዋለሁ።
አዎ
እግዚአብሔር ይመስገን ለዚህ ደርሰናል።
ተሳክቷል፣ ተሳክቷል።
ተሳክቷል።
ደስ ይላል።
አዎ
የኛ አገር በዓላት በአጠቃላይ የሚያሰባስቡ ናቸው።
አዎ
የሚያጫውቱ፣ የሚያሳስቁ፣ የተጠፋፋ ሰው እንኳን ለበዓል የሚጠያየቅበት፣ የምትስቂበት፣ የምትበይበት፣ የምትጠጭበት ነው።
በጣም
ደስ ይላል። እኔ እንጃ እኔ የትም ያለ አይመስለኝም። እና ያው ሰርተን ነው መቼስ የምናቀርበው እንጂ የተሰራ አይደለም። እና ቃልዬና ሙያ በተለይ ለበዓል
አዎ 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 እችን ዜና ለመስማታችሁ ብቻ ነው የቆጨች።
እሺ
ጣትሽ እጅሽ ላይ አይኖርም። በቃ ያልቃል።
አቤት
በተለይ በዮኒ አቀማመስ እጁ እዚህ ጋር ነው የሚደርሰው። እዚህ ጋር
በልቶት
አልቀምስም በቃ
ዮኒ በቃ ተነቅቶብሃል፣ ተነቅቶብሃል። በቃ
ተነክቶብኛል። ቢሲንካ ያልኩ እዚህ ቢሲንካ በሶስት ቢሲንካ እዚህ ጋር ይደርሳል።
በጣም ቢሲንካ እያልክ ትደርሳለህ።
ወይኔ ቃልዬ ሰው ስለ ራሱ ሙያ ግን
ወይኔ በጣም ነው የምታየው።
እንዴ!
እሺ
ያጓጓኛል እኮ የዮኒ ምግብ አቀማመስ ቢዩ ቢዩ ቦታው ላይ ሂጂ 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 ነው የሚያስብለኝ።
አዎ በጣም በጣም እውነት በጣም
ለእኔም ፈተና ነው ሳየው በቴሌቪዥን ለእኔ ለራሴ ፈተና ነው።
እቤት ሆነ ስታዩ ስለሌለ አጠገብህ አይደለ?
ፈተና ነው በጣም በጣም። እሺ
ምግብ በጣም ነው የምወደው። ስራ ከሌለኝ ከቤት መውጣት አልወድም። ምግብ በጣም ማብሰል የተለያየ እንደውም በመቅመስ ነው እኛ ቤት ውስጥ በጣም የሚቸገሩት። ምግብ የተለያየ ነገር create ማድረግ ራሴ ፈጥሬ መስራት በቃ ቤት ውስጥ እንደዚህ ሙሉ የምግብ ጠረጴዛ መሙላት በጣም የምወደው ነገር ምግብ መስራት። ሰርቼው ደግሞ የማይጣፍጥልኝ ነገር የለም።
ተስፋለም በጣም ታድለሃል።
ሳ በጣም
ለዚህ አይመስልሽም እንደዚህ የሰፋ
ጥሩ ሚስት ነው የገባው።
በጣም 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 ወንድማችን በጣም በጣም
ወፍሮ ነው
እና በጣም የምወደውና የሚሳካልኝ በጣም
ያው
ሙያ
አዎ በጣም ምግብ ማብሰል እወዳለሁ።
ምግብ ስትይ ተስፋ ለም አንድ ቀን ደውሎልኝ ነበር። አብራቸው ናቸው
እዛ የሚያቃጥለው ጋር
መቼ?
የሚያቃጥለው ገዛ ሽሮ ሜዳ የሚለበልበው ጋር
እሺ እሺ፣ እንላቀስ።
እንላቀስ ነው።
እንላቀስ።
ይሄ ሁሉ አንተ አበላል እኮ ነው።
ሄዳችሁ እዛ
ዮኒን ያየነውና ለምን አንበላውም ማለት ነው።
እሺ።
ሄድን፣ ደወልን፣ ጠየቅን። ሙሉጌታ አቶ ሙሉጌታ አቅጣጫውን ነገርን። ሄደን ላብ በላብ እስክንል ግን እኮ አልመረቅንም። ይሆን እየረገምን በጣም
አይ
ወይ ጉድ!
ተቃጥለን መጣን።
አዎ በጣም ያቃጥላል። አዎ
አይታችሁት በቃ መቅመስ ፈለጋችሁ።
ፕሮግራሙን አይተን አዎ ፈለግን በቃ መቅመስ አዎ ምራቃችንን ውጠን ውጠን ጨረስነው እኮ።
እንላቀስ።
የሚገርም እውነትም ምግብ ትወዳላችሁ ነው።
በጣም በጣም
ደስ ይላል በጣም። ቅድም ስናነሳ መሆን የምንፈልገውንና የሆነውን ስንል ነበርና ትወናውን ነው አይደል?
ተከታታይ
ትወናውን በደንብ አሳክተሽዋል። የመጀመሪያ ስራሽ ምንድን ነው? የመጀመሪያ ስራሽ?
የመጀመሪያ ስራ ፊልም ነው። መዘዝ ፊልም ነው። እንደ እድል ሆኖ የሚገርምሽ እጅግ በጣም ታዋቂ ከሆኑ ከኔ በጣም በልምድ በእድሜ በደንብ experience ካላቸው ሰዎች ጋር ነበር እንደ መጀመሪያ እድል የገጠመኝና ኃይሉ ጸጋዬ ድርሰት ነው። እንደ መጀመሪያ ኃይሊቲ ጋር ሲደርሰኝ ያለው ደስታ እነ ታምሩ ብርሃኑ እና አለማየሁ ታደሰ፣ ተስፋለም እጅግ በርካታ ታዋቂ ሰዎች የነበሩበት ስራ ላይ እንደ እድል የገባሁበት ነው እና በጣም የምወደው ስራ እንደ መጀመሪያም ስራ ማረሰው
የመጀመሪያ ስራሽ
መዘዝ
መዘዝ ፊልም።
ራሱ ይገልጻል።
የሚገርምሽ ቲያትርም ሲጀምር በኃይሊቲ ነው።
አዎ፣ ከኃይሉ ጸጋዬ ጋር
አዎ ኃይሉ ጸጋዬ ጋር በጣም አዎ ከእሱ ድርሰቶች ጋር
ፊልምም ስጀምር በኃይሊቲ ነው cast አድርጎኝ የሰራሁት። ከዛ ደግሞ ቲያትር ከዛ በኋላ ብዙ ፊልሞች ከሰራ በኋላ ቲያትር ስንሰራ ደግሞ produce አድርገን የኃይሉ ጸጋይም ቤተሰቡ የሚል አገር ፍቅር ወደ 4 ዓመት 5 ዓመት የታየ ቲያትር ነበረ።
ብዙ ጊዜ ተመልካቿን ቃል ኪዳን አበራ ሲባል ተስፋ አለም አለ ካንቺ ጋር አብራችሁ ነው ብዙ ቃለ መጠይቆች የምታደርጉት ብዙ ጊዜና ቃል ኪዳን ግን በራሷ ምን አይነት ሰው ናት?
አዎ አዎ ብዙ ስራዎች። ሰው የሚፈርጀኝ በጣም ኃይለኛ ኮስታራ፣ እጅግ ብዙ ሰዎች እንደውም ይፈሩኛል። ምስቅ ምጫወት ምናምን አይመስለኝም እና ስቀርብ ስንነጋገር ምናምን እኛ እኮ በዚህ angle አልጠበቅንሽም፣ እንደዚህ አይነት ተጫዋች ሳቂታ እንደዚህ እብድነሽ እንዴ ነው ሰው የሚለውና በጣም ሰው ይፈረኛል። እውነት እኔ ምን እንደሚያስፈራ ማለት እባካችሁ በሻይ ሰዓት ወይ መልሱልኝ።
እውነት
ምን ነው የሚያስፈራ? ዛሬ እንደውም ይሄ ጥያቄ ይመለስልኝ።
አዎ
ብዙ ሰው ይፈራኛል። ቀርቦ እንኳን አድናቂሽ ነኝ ለማለት የሚፈራኝ ሰው አለ። አላውቅም ምን እንደሚያስፈራ። ምናልባት ትንሽ ለመግባባት ትንሽ ቆይ፣ ምክንያቱም የዛን ሰው እንትን ማወቅ አለብሽ ዘለሽ ትንሽ ጊዜ እፈልጋለሁ።
እንዲያውም አዎ ግድ ነው።
ግን በጣም ተጫዋች፣ ተግባቢ፣ ሳቅ በጣም መወድ ያው እንደ ሀረግ ቶሎ ስለሚከፋኝ ለማልቀስ ቅርብ ነኝ።
አዎ
አዎ።
የሰው ልጅ መቼስ ይኖረዋል የራሱ የሆነ ጥንካሬ አለው። የምታደንቂው የምታውቂው እኮ የራስሽ ባህሪ አለ፣ በጥንካሬሽ የምትተማመኝበት፣ እንደዚያውም ደግሞ ድክመትሽ አለ የምታውቂው ሁሌ የሚቆጭሽ፣ እንደሱ አይነት ነገር አለሽ?
ጥንካሬ የምለው በማንኛውም ነገር መስመር አለኝ። ያንን መስመሬን አልሻገርም፣ ሰውም እንዲሻገርብኝ አልፈልግም። ይሄ ደረቅ ናት ወይ ልባል እችል ይሆናል። ባመንኩበት ነገር ደረቅ ነኝ። በቃ የሆነ border ነገር አለኝ። ሰውም ሲያልፍ አልፈቅድም፣ እኔም
አለች ቀይ መስመር አለች፣ Red line አለች።
የሆነች መስመር አለች፣
አየኋት።
እሰይ እሰይ ዮኒዬ። ያው እንደ ሰው ደግሞ ሙሉ አትሆኝም፣ ድክመት ይኖራል። ድክመቴ ምናልባት ብስጩ ነኝ፣ ግን ቶሎ ረሳለሁኝ እንጂ ስሜታዊ ነኝ፣ ቶሎ እበሳጫለሁ። ስሜቱ ቶሎ የሚጎዳ ሰው አለ አይደለም? እንደዛ አይነት ሰው ነኝ። ውሸት ምናምን በጣም እጠላለሁ፣ ግን እኔ አልዋሽም እያልኩ አይደለም። ይሄ በጣም እንትን የሆነ ነገሮች አልችልም። እነሱ ነገሮች በቃ ማሳለፍ እና ከውስጤ ለማውጣት ጊዜ ይፈጁብኛል። ይሄ ድክመት፣ ምክንያቱም ራሴን ነው የምጎዳው እና እነዛ ነገሮች ቶሎ ማውጣት አልችልም።
አንዳንዴ የሆነ ስራ ሲሰራ ከስራው በላይ ከስራው ጀርባ ያሉ crew ዎች አሉ አይደለ? Team ኡ፣ ጊዜው፣ ጨዋታው የምታስታውሺው ነገር አለና በየትኛው ስራ ጥሩ ጊዜ ያሳልፈሻል ወይም ደግሞ የትኛውን ስራ ትወጃለሽ?
እንደ እግዚአብሔር ፍቃድ ሆኖ ምንም መጥፎ ነገር አልገጠመኝም እስካሁን። እውነት በየሄድኩባቸው ጥሩ crew ነው የሚገጥመኝ። ግን ረጅም ዓመት ስለቆየን ዳና በጣም ቤተሰባዊነት ነበረ። ከ crew ጋር መለያየት እስከማትችይ የአንዱ ቤት አንዱ ቤት እስኪመጣ በቃ እንዴት ነው መተሳሰሩ በጣም ደስ የሚል እንትን ነበርና ሁሌ ቀረጻ ስትሄጂ ጓጉተሽ ነው የምትሄጂው። እንደ ተከታታይ ካልሽኝ፣ እንደ ፊልም ግን ሊነጋ ሲል ሀገራዊ ነው። አይተሽ እኔና ሚኪ የሰራ ነው የመቅዲ ድርሰት ሊነጋ ሲል የኢትዮጵያን ራዕይ የሚያሳይ ፊልም ነው። የወደፊት የኢትዮጵያን ራዕይ የሚያሳይ ነው እና እንደ ፊልም እሱን ከነ ታሪኩ ከነ character ሯ በጣም የምወደው ፊልም ነው።
ሊነጋ ሲል።
ሊነጋ ሲል።
ልክ 2015 ሊመጣ ሲል ማለት ነው።
ዋዜማ ዛሬ ማለት ነው። አሁን
ወይ ቢሲንካ በሰዓቱ
እናገናኘዋለን።
አይ አልተቻልሽም።
አልተቻልኩም።
ኮሜዲያን አልኩ።
በጣም ኮሜዲያን በጣም በጣም ትሞካክሪያለሽ እንደዛ ማለት ግን
ለራሴ፣ ለቤት፣ ለጓደኞች።
አይመስለኝም በእውነት።
ለራሴና ጨዋታ በጣም እወዳለሁ።
Stand-up comedy ትሞክሪያለሽ ወደፊት እንዴ?
አይታወቅም።
አይታወቅም። ውስጥሽ ካለ አይደለ?
Post ም ስለማድረግ አዎ፣ ፕሮግራም እኮ ነበረኝ ኢትዮ ቱሪዝም የሚል ረጅም ዓመት የታየ ስለ ኢትዮጵያ በደንብ የሚያሳይ የሚዳስስ ኢትዮ ቱሪዝም የሚል ነበረኝ host ማድረገው ፕሮግራም። አሁንም የተለያዩ መድረኮችን እሰራለሁ host በማድረግ።
ቃል በጣም አሪፍ ቆይታ እያደረግን ነው። ምናልባት አንቺ የምትፈልጊያት character ሌላ ሰው የሰራት character ካለች እንደው ይህችን character በሰራዋት ብለሽ የምታስቢው ነገር ካለ እና ከዚሁ ጋር ደግሞ አያይዘሽ ከማን ጋር ደግሞ መጫወትስ ትመኛለሽ? ምናልባት ምኞትሽ ተሳክቶልሽም ሊሆን ይችላል። ተመኝተሽም ያላገኘሻቸው ደግሞ አንጋፋ actress ኦች፣ actor ኦች ሊኖሩ ይችላሉ።
አዎ፣ እጅግ በጣም በርካታ የምወዳቸው አንጋፋም ወጣትም ተዋናዮች አሉ። እንደ እድል ሆኖ ግን እድለኛ ነኝ። ቅድምም ስነግራችሁ በፊልም ላይ ከታዋቂ ሰዎች ጋር ነው የጀመርኩትና ከነ ፍቃዱ ተክለማርያም ነፍሱን ይማረው፣ ከነሱ ጋር፣ ከነ ሙሉዓለም ጋር፣ ከነ አሌክስ ጋር፣ ከብዙዎቹ ከማደንቃቸው ከምወዳቸው ጋር እድሉ ገጥሞኛል የመስራት። ነገም ብሰራ አይሰለቸኝም። ምክንያቱም ትልልቅ ብቃት ያላቸው ናቸው እና ከነሱ ጋር መስራት ማለት አንድ ትምህርት ቤት ማለት ነው። እና እድሉ ከብዙ ጋር የመስራት እድል ገጥሞኛል። እንደ character ካልከኝ ሳየው wow ብዬ ነው የምደሰተው። ምክንያቱም ያ character ለዛ ሰው ነው የተሰፋው። Character እኮ አንዳንዴ ይሰፋል፣ በልክ በልክ ይሰፋል።
በልክ ይሰፋል።
ያ ምናልባት ለእኔ መዋኝበት ሊሆን ይችላል፣ ላይበቃኝ ይችላል፣ ወይ ደግሞ ጠቦኝ የምፈራፈርበት ሊሆን ይችላል። ስለዚህ ያ character ለዛ ሰው ነው እና በጣም አድንቄ ደስ ብሎኝ ካገኘሁት ያንን ሰው ነግሬ አልፋለሁ እንጂ እኔ ብሰራው አዎ አልልም። ምክንያቱም ልኬ ላይሆን ይችላል።
አሁን ምን እየሰራሽ ነው ቃል?
አሁን ተከታታይ የሰረገላ የእኛ ሰው በሰረገላ የሚል ተከታታይ ሴቶች ላይ ያተኮረ እንትን ነው፣ እንደ reality show ነው፣ ግን ወደ ድራማ አምጥተነዋል። ትክክለኛ እውነተኛ ታሪክ ነው። የእኛ ሰው በሰረገላ ተከታታይ ድራማ ጀምረናል።
ምንስ እጅሽ ላይ ያለ ያልወጡ ፊልሞች
አሉ? ተከታታይ ድራማ የጨረስነው አለ፣ ፊልሞች አሉ። ግን ሀገራዊ ነገር አለ። ይሄ ደግሞ መዝናናት ነው አይደል? ህብረተሰቡ አሁን ብዙ ነገር ጭንቅላታችን ውስጥ ስላለ እግዚአብሔር ይሄንን ነገር አሳልፎ ወደ በጎ ነገር ያሻግርና ብዙ ስራዎች አሉ።
በዚሁ በነካው እጅሽ በምርቃትሽ
ኢንስታግራም ላይ ትናንትና ፎቶ አይቼ ነበር። ሸዋፈራው አንቺ
አዎ፣ ማስታወቂያ ነው። አዎ፣ ድሬዳዋ ሄጄ ነዋ።
ነው እንዴ?
ባለፈው ሳምንት ድሬዳዋ ነበርን ከሸዋ ጋርና ማስታወቂያ ለመቅረጽ ነበረ። የጥርስ ማስታወቂያ። እንደምታዩት ጥርሴ ያምራል።
የጥርስ ማስታወቂያ አደ
ዝም እያልሳኩባችሁ ጥርሴ ታጥቦ ነው።
ኧረ ይመችሽ
ዝም እያልሳኩ
ጥርስሽ እያሳየሽ ነው።
ይመችሽ።
ዝም ብለሽ
አየሳ እንዴ ታዲያ
እስካሁን ያ
ነገሩ እኛም ገብቶናል፣
ማስታወቂያ ገብቷቸዋል።
በጣም ወደነዋል ገብቶናል።
እኛም ገብቶናል።
እንዲህ እንዲህ ስትል እኮ ጸጌ እየታየኝ ነው።
ነቄነን ነቄነን።
ለካ እያንጸባረቀባት ነው።
ኧረ ቃልዬ እኔ በቃኝ፣
ቦታ እንቀያየር እኔና ጸጌ ዛሬ በበቃኝ ወጣች።
እንዴ
እኔ በቃኝ ዛሬ።
አይ እንደዚህ ነው የጥበብ ሰው ማለት እኮ።
ታዲያስ እንዴ በሻይ ሰዓት ዘና ሻይ መጫወቻ አይደለ?
ፎሎፎለሽ በደንብ ነው ያሳየሽው ዛሬ። በጣም
አዎ አሁን ደግሞ ምንድን
ሻይ ቡና ስትል እኮ መጫወቻ
እውነት ነው።
ነው የምናደርገው
ቆቀር
ቆቀር አለን።
መሰለሽ?
አዎ አዎ
ቆቆሩም አልበረደም፣ ሻያችንም ትንሽ ቀዝቀዝ ብሏል። ይሞቅና ደግሞ
እንቀጥላለን
እንቀጥላለን።
አሙቀን በደንብ እንቀጥላለን። Part
እንቀጥላለን።
መልካም ቃልዬ፣ እንግዲህ አዲስ ዓመት መጪ አዲስ ዓመት ነው ለሀገራችን አሁን ላለችበት ሁኔታ ብዙ የሚያስፈሩ ደስ የማይሉ ነገሮች የምንሰማበት ጊዜ ነው እና ከአዲስ ዘመን ጋር ተያይዞ ለሀገርሽ የምትመኘውን ነገር፣ ለሕዝብሽ የምትመኘው፣ ለጥበብ የምትመኘውን ነገር ደግሞ ግለጭልን እና እንቋጭ። መልእክቶችም ካሉ በዛው።
እሺ
እሺ።
እንደ ሀገር በጣም መቼም ኢትዮጵያዊ ሆኖ የሀገሩን ሰላም የማይወድ የለም። እንዲህ ነው እንዲህ ነው ብሎ ከፋፍሎ ማንሳትም አያስፈልግም። ግን ሀገራችን ኢትዮጵያ ሰላም የምትሆንበት አዲሱ ዓመት 2015 የሰላም የጤና ያለፉትን ነገሮች በሙሉ ረስተን እንደ አዲስ ተወልደን በቃ ታጥበን ማለት በንጽህና ይሄ መከፋፈል ምናምን ሳይኖር ድሮ ወላጆቻችን ይነግሩ የነበሩትን ኢትዮጵያዊ እሷን ብናገኝ ደስ ይለናል። እግዚአብሔር ደግሞ አምናለሁ በጸሎት ይስተካከላል፣ ይመጣል። አንድ ነገር ልፋት ይጠይቃል። እግዚአብሔር እየፈተነንም ሊሆን ይችላል። ወደ እሱ መጮህ፣ መጠንከር፣ መጸለይ፣ ሁሉም በየሃይማኖቱ መጸለይ።
መጠንከር አለብን።
አሁን ከመጸለይ ሌላ ምንም አቅም ላይኖረን ይችላል ወደ እግዚአብሔር ከመጮህ ሌላ እና እግዚአብሔር በምህረቱ በጥበቡ ይህችን ኢትዮጵያ ይማራት ይዳብሳት ነው የምለው።
አሜን
እንግዲህ
አሜን።
አሜን
እናመሰግናለን።
እሱ ነው የምለው።
አሜን።
በተረፈ ለዚህ ቀን እንዳደረሰን እንደኔ ፕሮግራማችን ከጨረሰን እግዚአብሔር ለዚህ ቀን ስላደረሰኝ ችኛዋን ቃል ኪዳን ዛሬ ላይ ስላስቀመጣት በብዙ ነገር መፈተን መምጣት አለ። ይህ ስራ ዝም ብለሽ የምትገቢበት አይደለም እና ብዙ ነገሮችን እንደ ሴት ደግሞ ብዙ ነገሮችን ታሳልፋለህ እና ዛሬ ላይ እዚህ ጋር ከእናንተ ጋር ቁጭ ብዬ ይህንን ጨዋታ ስላደረግኩኝ እግዚአብሔር ይክበር፣ ደስ ብሎኛል።
ዘው ብለሽ አሜን።
እናትና አባቴን ከኔ ጋር በስራዬ በሙሉ ያሉትን ባለቤቴን፣ ልጆቼን የእውነት script ሳነብ ስለማመድ ቆሞ መስታወት ላይ ከኔ dialogue ይሸመድዳሉ። አይገርምሽም?
ልጆች ያግዙሻል።
አዎ በጣም ያግዙኛል። እንዳነብ ጨዋታቸውን ገተው ቤት ውስጥ እንዳይንጫጩብኝ script ኤ እንዳጠና በብዙ ነገር ያግዙኛል እና ልጆቼን ባለቤቴን በጣም ማመስገን እወዳለሁ። ምክንያቱም የእኔ ጥንካሬዎቼ ከጀርባ ናቸውና ጓደኞቼ፣ እናት አባቴን ለዚህ ለመድረስ ዛሬ እዚህ ጋር እንድቆም ላደረጉኝ በሙሉ በጣም አመሰግናለሁ። ስም መግለጽ ይከብዳል።
አዎ ውይ ከባድ
ተመልካቾቼን፣ አድናቂዎቼን በርቺ ጎበዝ መባል በራሱ ትልቅ ነገር ነውና ለዚህ ጸጋ ለዚህ ክብር ስላበቃኝ እግዚአብሔር ይክበር።
አሜን።
በጣም እግዚአብሔር ይክበር። እውነት ይህንን ሁሉ ነገር ያመቻቸልሽ ፈጣሪ ነው።
በጣም
እውነት ነው በጣም።
በቃ በጣም ደስ ይላል።
በጣም ደስ ይላል።
ቃል ኪዳን አበራ እንግዲህ በአዲስ ዓመት ዋዜማ ዛሬ ድምቅ ብላ የሻይ ሰዓት እንግዳችን ነበረች። ብዙ ነገር ተጨዋወትን። ቃልዬ ስለመጣሽ በጣም ነው የምናመሰግነው። መጪው አዲስ ዓመት እንዳልነው እንግዲህ አዲስ የምንሆንበት አሮጌውን ጥለን አዲስ የምንሆንበት ዓመት ያድርግልን። ሌሎች ቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ።
አሜን።
አብራችሁ ነው።